እንደምን አላችሁ? ቄስ ሳሙኤል ዮናስ እባላለሁ። የሰሜን አሜሪካ መካነ ኢየሱስ Lutheran Fellowship ፕሬዚደንት ነኝ እና በአትላንታ ላይ በጀመርነው ቤተ ክርስቲያን ከ September 27 እስከ 29 ድረስ እዛ ኮንፈረንስ እናደርጋለን። ያ የ church launching ፕሮግራም ይኖረናል እና ሁላችሁም ወደዛ እንድትመጡ፣ በዚህ ደግሞ እግዚአብሔር ሲናገረን ከኛ መካከል ሲሰራ ከኛ ጋር እንድትሆኑ ጥሪ ለማድረግ ነው። እና የመካነ ኢየሱስ ምዕመናን የነበራችሁ፣ ከዚህ በፊትም ደግሞ በኢትዮጵያ የመካነ ኢየሱስ ቤተክርስቲያን አባል የሆናችሁ ሁሉ ይህ ለእናንተ ታላቅ የምስራች ነው ብዬ አስባለሁ። በዛ ቦታ ላይ በሚተከለው የመካነ ኢየሱስ ቤተክርስቲያን አባል እንድትሆኑ፣ እንድትባረኩ፣ እንድታገለግሉ፣ እንድትካፈሉ ለሁላችሁም ጥሪ እናደርጋለን። September 27 እስከ 29 አትላንታ ላይ እንገናኝ።
አትላንታ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የጌታ ኢየሱስ ክርስቶስን ይህንን ከአባቱ የተቀበለውና ለእርሷ የሰጣትን ተልእኮ ተቀላቅላለች፣ በይፋ ተቀላቅላለች። እና እናንተም እዚያ ውስጥ ገብታችሁ በቅልቅሉ ተሳትፋችሁ የጌታን ስራ እንድታደምቁ፣ ወደፊት እንድታስሮጡ፣ በደንብ እንዲሮጥ የጌታ ወንጌል፣ ምክንያቱም ገና የጌታ ወንጌል በዓለም ሁሉ ሮጦ ስላልጨረሰ፣ ስለዚህ አብራችሁ ይህንን ሩጫ ተቀናጅታችሁ የጌታን ሀሳብ እንድታስፈጽሙ፣ መንግስቱን እንድታስፋፉ፣ የሰዎች ሕይወት እንዲለወጥ ግብዣ ተደርጎላችኋል። ይህንን ግብዣ ቤተ ክርስቲያኒቷ በይፋ በምትመሰረትበት በዚህ በ September አብራችሁ ተገኝታችሁ በአትላንታ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የጌታን ዓላማ በመያዝ በመቀላቀል ጌታን እንድታስከብሩ እኛም ጥሪ እናቀርብላችኋለን። ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 20 እንዳለው ነው፣ አባቴ እንደላከኝ እኔም እልካችኋለሁ። እግዚአብሔር የሰው ልጅ በኃጢአት ከጠፋ በኋላ ያንን ሰው ለመታደግ ትልቅ እቅድና ዓላማ አውጥቷል። ተልእኮ አለው። የዚያ ተልእኮ ባለቤት ሁል ጊዜ እርሱ ነው። ሰዎች ድነው ከእሱ ጋር ለዘላለም ሕይወት ይታደሙ ዘንድ እግዚአብሔር ትልቅ እቅድ፣ ትልቅ ዓላማ ይዞ ተነስቷል። እኛንም በዚያ ዓላማ ውስጥ አስገብቶ ነው የእሱ ልጆች፣ የእሱ አካል ያደረገን። ከዚህ የተነሳ ልጁንም ኢየሱስ ክርስቶስን ምሳሌ አድርጎ እንዴት ተልእኮ እንደሚፈጸም ያስተምረናል፣ ያሳየናል። አባቴ እንደላከኝ ነው ያለው። ስለዚህ ጌታ ኢየሱስ መላክን ከአባቱ ተቀብሎ ወደ እኛም አስተላልፈዋል። ያ ምሳሌነት አለው። ከምሳሌነቱ ጋር ደግሞ ያ የተልእኮ አገልግሎት በተሳካ ሁኔታ እንዲፈጸም ጉልበትና ኃይልን ይሰጠናል። ጌታ ኢየሱስ ክርስቶስ ጸጋና በረከት ከሁላችሁ ጋር ይሁን።